እሺ፣ አሁን እነዚህ ከኋላ የምታዩቸው YouTuber ኦች በወር ምን ያክል ገንዘብ እንደሚሰሩ አብረን እናያለን። ስልክ ያለ እዚህ ጋር፣ ስለዚህ በስልካችን ነው የምናየው። አብዛኛው በጣም ከምትጠብቁት አይገናኝም ሲጀምር ጭራሽ፣ ወይ በጣም ከፍ አድርጋችሁታል ወይ ደግሞ በጣም ዝቅ አድርጋችሁታል። እና አሁን accurate የሆነችውን ላይ አናቷን ባላመጣትም ይሆናል አይደል? በጣም እዛ አካባቢ ያለችውን ቁጥር ነግራችኋለሁ። ስለዚህ መጀመሪያ የምንጀምረው ከኤቢቲዩብ፣ አብርሽና ሩታ couple ኦች ነገር ናቸው። ብዙ ሰው አያውቃቸውም እነዚህን ሰዎች። በጣም ግን ገንዘብ የሰሩ like በጣም እንደነሱ አሁን ገንዘብ የሚሰራ YouTuber ያለ አይመስለኝም። አብርሽና ሩታ ኤቢቲዩብ ያው በጀለስ ነው እንትኑ account የተከፈተው። በቀን ነው 300 ሺህ፣ 200 ሺህ view ምናምን ያገኛሉ በቀን። አጠቃላይ የወር average ኣቸው ስንት ነው? 4 ሚሊየን። አብዛኛው ተመልካች ደግሞ የሚሆነው የነሱ ወደ ውጭ ሀገር ነው። ኢትዮጵያ ውስጥ ብዙ እነዚህ የሚያይ ሰው ያለ አይመስለኝም። ስለዚህ CPM ኣቸውም ትንሽ ከፍ ያለ ነው። በአንድ ቪዲዮ ላይ ሁለት ad ቢያስገቡ እነዚህ ሰዎች ቢያንስ ላይ በትንሹ እንኳን ብናስበው ወደ 8000 ዶላር ሰርተዋል ባለፈው ወር ማለት ነው። 8000 ዶላር ማለት አስቡት man፣ በ110 8000 ዶላር ወደ 800 ምናምን ሺህ፣ ለምን 900 ሺህ፣ like almost 1 ሚሊዮን ማለት ነው። እና በአንድ ወር ውስጥ ብቻ 1 ሚሊዮን ብር እየሰሩ ነው እነዚህ ሰዎች። በጣም hustle እያደረጉ ነው። ይገባቸዋል። ይሜ bro አብርሽ፣ ይህን ቪዲዮ የምታየው ከሆነ ይመችሽ በጣም።
ገና ገና ነበር ኢና።
አሁን የምናየው ደግሞ አብሪሎ HD ነው። ዩቲዩብ ላይ በጣም በጣም ከቆዩ ሰዎች አንዷ አብሪሎ ናት። ትመቸኛለች። በጣም ብዙ ዓመት hustle ያደረገ ሰው ነው። አብሪሎ HD ባለፈው 30 ቀን ውስጥ ያገኘው እይታ ስንት ነው? 1 ሚሊዮን ሰው፣ 1 ሚሊዮን እይታ አግኝቷል ባለፈው 30 ቀን ውስጥ ማለት ነው። እና እዚህ ጋር የሚለው ከ268 ዶላር እስከ 4300 ዶላር ድረስ ሰርቷል ባለፈው 30 ቀን ውስጥ ከነዚህ ከ1 ሚሊዮን እይታዎች ማለት ነው። 1 ሚሊዮን እይታ አለው። የሚሰራው reaction ቪዲዮ ነው። Reaction ደግሞ በጣም ብዙ ጊዜ ይሄ demonetization ምናምን ነገር አለ። ቪዲዮ ጭራሽ አንድ ቪዲዮ ለቆ ምንም ብር ራሱ ላይሰራ ይችላል። አይደለም አንድ ቪዲዮ like ሙሉ በወር የሚለቀው ቪዲዮዎች ብር ላይሰሩ ይችላሉ። እና RPM ኣቸውን በጣም ዝቅተኛ ነው። የ reaction አጠቃላይ entertainment ቪዲዮዎች በጣም ዝቅ ያለ ነው። እና ከ1 ሚሊዮን RPM ኡ አንድ ቢሆን ራሱ 1 ዶላር በ1000 ቢሆን ራሱ፣ እሺ ከ1 ሚሊዮኑ 1000 ምናምን፣ 1000 እንኳን በጣም ትንሽ ነው መሰለኝ፣ ከነ demonetization ኑ ትንሽ ነው 1000። ስለዚህ 1500 ዶላር እንኳን ቢያገኝ በ100 ስናባዘው፣ በ110 ስናባዘው ስንት ነው? Damn፣ 150 ሺህ ምናምን። 150 ሺህ ማለት ላይ በጣም man፣ እዚህ ላይ ስናየው በጣም ቀላል ይመስላል። ከቅድሙ አንጻር ቅድም ስንት ነው 900 ምናምን ሺህ ብያችሁ፣ ይህን 1 ሚሊዮን ስናየው በጣም ትንሽ ይመስላል። ግን አስቡት like በኢትዮጵያ እንትን ቤት ቁጭ ብለህ ይሄን ያክል ገንዘብ ማግኘት ይመችሻል። Really በጣም ይገባሻል ሲጀመር። ቀጣይ ማንን ነው የምናየው መሰላችሁ? ቀጣይ ዳሎል Entertainment። ይህ ዳሎል Entertainment ነው የምትለው ሰውዬ። እሺ፣ እሷ በወር የሰራችው ባለፈው 30 ቀን ውስጥ፣ እሱም እንደዚህ ቪዲዮ በደንብ ይሰራል፣ ግን አብሪሎ ይቦንሷል በጣም። ባለፈው 30 ቀን ውስጥ ያገኘችው እይታ 574 ሺህ ነው። 574 ሺህ እና እዚህ ጋር የሚለው ከ144 እስከ 2300 ዶላር ሰርቷል ነው የሚለው ባለፈው 30 ቀን ውስጥ። በጣም range ኡ እዚህ ጋር እና እዛ ጋር ማለት ነው። ለመገመት ራሱ ይከብዳል። ግን እኛ ስንሰራው ስንት ነው የሚመጣው መሰላችሁ? ብሩ ያገኘው entertainment ነው እና RPM ኡ አንድ ነው የሚሆነው። ከዛ አያልፍም ብዙም። Reused ሊኖርበት ይችላል። Reused ሳይሆን copyright ምናምን ነገር እና ድንገት እንትን ካሉበት ቪዲዮቹ ብር አይሰሩም። ግን እንደዛ ብዙ ዓመት ልምድ ስላላችሁ እንደዚህ ያደርጋሉ ብዬ አላስብም። ይህን ያክል አይበሉም። ስለዚህ ከ574 ሺህ እይታው ወደ 600 ዶላር ያገኛል። ወደ 600 700 ነው የያዘው። 700 ዶላር ማለት በኢትዮጵያ ስንመታው ወደ 700 ዶላር በኢትዮጵያ ሲመታ ስንት ነው? እሺ፣ ወደ 80 ሺህ ምናምን ብር ታገኛለች ዳሎል Entertainment። ቀጣይ የምናየው ይሄ ማየት አልፈልግም ማለት ሰይፉ on EBS company ነው እና ይታወቃል። በጣም ብዙ ገንዘብ ነው የሚሰራው። ግን just like ለማየት ያክል ጨረፍ እናርጋትና እንለፍ። ባለፈው 30 ቀን ውስጥ ወደ 6.3 ሚሊዮን እይታ አግኝቷል ሰይፉ እና እዚህ ጋር የሚለው 1600 እስከ 25000 ዶላር ነው የሚለው የ Social Blade እንትን ላይ ማለት ነው። ከ6 ሚሊዮን 300 ሺህ እይታው አብዛኛው ሰው ውጭም ሊሆን ይችላል፣ ኢትዮጵያ ውስጥም የእሱ በጣም mixed የሆነ audience ነው ያለው። ስለዚህ ወደ ወደ 7000 ዶላር እንኳን ብለን ብንይዘው በትንሹ ይህ ሰውዬ ስንት ያገኛል ማለት ነው? ወደ 700 ሺህ ምናምን ማለት ነው። እንደዛ ነገር። እሺ፣ ይሄ ማየት አንፈልግ ነበር ሲጀመር፣ ግን ሰይፉን ከነካን አይቀር ተፎካካሪ ነገር ደግሞ አለ። ይሄ YouTuber ለማለት ይከብዳል፣ company ለማለት ይከብዳል። የሆነ መሀል ላይ ያለ ሰውዬ ነው። Donkey Tube ማን ያዘዋል ሳይሆን ማን ነበር ስሙ? Donkey Tube ማን ነበር ስሙ? እሸቱ መለሰ። እሺ፣ እሸቱ መለሰ ምን ያክል ያገኛል? ይሄ በጣም ብዙ ነው የሚሆነው። እሺ፣ እሸቱ መለሰ አዲስ stand-up comedy ያለው ምንድነው? Stand-up comedy ያለው ይህን የሚያክል YouTube channel ላይ editor ኡ በትክክል spell አላደረገውም። ቢያንስ Grammarly ምናምን አትጠቀምም። ይህ ሁሉ ገንዘብ የሰራችሁ ለጨዋታ ነው፣ ያጋጥማል። ባለፈው 30 ቀን ውስጥ እሸቱ መለሰ 12 ሚሊየን ተመልካች አግኝቷል። ባለፈው 30 ቀን ውስጥ ብቻ ማለት ነው። 12 ሚሊዮን አግኝቷል ባለፈው 30 ቀን ውስጥ ብቻ። ይሄ ማለት ደግሞ የእሱ ተመልካች አብዛኛው ውጭ ሀገር ያለ ሰው ነው እና RPM ኡ ከፍ ይልለታል እና ሁለት እንኳን ቢሆን ወደ 25 ሺህ ምናምን ዶላር በ30 ቀን ውስጥ ብቻ ሰርቷል። 25 ሺህ ዶላር በ30 ቀን ውስጥ ብቻ man። ይሄ ማለት በኢትዮጵያ ሲዞር ስንት ነው? ወደ 3 ሚሊዮን ምናምን ማለት ነው በአንድ ወር ውስጥ ብቻ። God damn ነው። እሺ በቃ መሰለኝ በጣም ብዙ ሰው አየን። ቪዲዮም ከዚህ በላይ በጣም እንዳይንዛዛ እዚህ ጋር እናቁመው።